በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደምን እስከዚህ ሰዓት ደረሳችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። ድንግል ወላዲተ አምላክ ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ የሰማዕቱ የቅዱስ ጊዮርጊስን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው። ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ። ጽዋችንም የተረፈ ነው። ቸርነትና ምሕረት በሕይወት ዘመን ሁሉ ይከተሉናል። በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ገድለ ቅዱስ ጊዮርጊስ። በአካል ሶስት በመለኮት አንድ በሚሆን በአንድ አምላክ በአብ በወልድ በመንፈስ ቅዱስ ስም አምነን ጌታችን ኢየሱስ ክርስቶስ መርጦ ከፍ ከፍ አድርጎታልና ስም አጠራሩ ጽንፍ እስከ ጽንፍ የታወቀለት የፋርስን የልዳ ኮከብ የሰማዕታት ሁሉ አለቃ የኃያሉ የቅዱስ ጊዮርጊስን የልደቱን ድርሳን እንጀምራለን። ልመናው ይደረግልን፣ ክብሩም ይደርብን ለዘላለሙ አሜን። የእግዚአብሔር ልጅ አብ የመንፈስ ቅዱስ ቃላቸው ጌታ ኢየሱስ ክርስቶስ ስምህን ሲክዱ በእጃቸው ለሰሩት ጣዖት ሲሰግዱ ባየና በሰማ ጊዜ ካንተ በቀር ሌላ ረዳት ሳይሻ በሮማው ነገስታት ፊት የቆመውን ይህንን ሰማዕት አመሰግነው ዘንድ ልቤን አበራልኝ፣ አፌንም ክፈትልኝ። ያን ጊዜ በነገስታቱ ፊት ሕግን እናገራለሁ አላፍርም ያለውን የዳዊትን ቃል ፈጸመ። ይህ ቅዱስ ሕፃን ሲሆን የግሩማን ነገስታትን ፊት አልፈራም። ቃል ሕፃናትን አዋቂ ያደርጋል ተብሎ እንደተነገረ 7 ዓመት ባሰቃዩት ጊዜ አልተበሳጨም፣ ቸል አላለም። የማይታየውን መንግስተ ሰማያትን ተስፋ አድርጓልና። ብዙ መከራ በመቀበል በመድከም በመሰንጠቂያ በብረት ምጣድ በመገፈፍ በመራቆት በረሃብ በጽም በመስቀል በመቸንከር በእሳት በሰይፍ መከራ ተቀበለ። የዚህም ሰማዕት ስቃዩ ብዙ ነው። በጌታችን በኢየሱስ ክርስቶስ ስም የተቀበለው ሕማም አንዲቱ ብትሆን ለሞት የምታደርስ ናት። መዋቲ በሕያውነት ይለወጥ ዘንድ እርሱ ላይ ሌላ ልንለብስ ነው እንጂ ከእርሱ ልንለይ አንወድም ያለውን ዳግመኛ የኋላዬን እተዋለሁ ወደፊት እገሰግሳለሁ ያለንን እከተላለሁ ያለውን በሐዋርያውን ጳውሎስን መሰለው። በዚህ ሁሉ መከራ 7 ዓመት ጨረሰ። ከእንግዲህ ወዲህ የዚህን ሰማዕት የልደቱን ዜና ጥቂት እንንገራችሁ። ክርስቲያን ወንድሞቻችን እናንተም ለማስተዋል ተዘጋጁ። ስሙ ዘሮንቶስ የሚባል የልዳው አገር ገዢ ልጅ የሚሆን አንድ ሰው በቀጰዶቅያ ሀገር ነበረ። በፈቃደ እግዚአብሔር ወደ ፍልስጤም ሀገር ሄደ። አንዲት ቀን በመርከብ ሳለ ጓደኞቹ ነጋዴያን ሁሉም ተኙ። ቁጥራቸውም 14 ሰዎች ነበሩ። ሁሉም አንድ ሕልም አለሙ። እነሆ ከዘሮንቶስ ወገብ የወይን ሐረግ ሲወጣ አዩ። ቅዱስ ጊዮርጊስ በእውነት ዓለምን ሁሉ ደስ ያሰኘ የወይን ሐረግ ነው። ነቢዩ ኢሳይያስ ለወዳጄ እግዚአብሔር በለመለመው ሀገር የወይን ቦታ አለው ብሎ እንደተናገረ በእውነት ዘሮንቶስ ለምለም ሀገር ነው። ጣዕመ ረድኤቱም ጽንፍ እስከ ጽንፍ የደረሰ ያማረ የሰመረ ወይንን አብቅሏልና። ዳግመኛም በሌላው ቀን ዘሮንቶስ በሮማ ሀገር በንጉሱ ግቢ ሳለ የንጉሡ ሕልም አየ። እልፍ ጊዜ እልፍ የሚያበራ ፀሐይ ብሩሃን ከዋክብት በክብር በምስጋና ከበው ዘሮንቶስ ወገብ ሲወጣ አየ። ይህ ካየ በኋላ ከእንቅልፉ ነቃ። ሕልሙን ይተረጉምለት ዘንድ ጠቢባኑን አዋቂዎቹን ንጉሥ ጠራ። በመጡም ጊዜ ሕልሙን ነግሮ ተርጉሙልኝ አላቸው። እነርሱም ገናና ንጉሥ ከእርሱ ይወለዳል ብለው የተረጎሙለት አሉ። ሌሎቹም እንደ ልባቸው ሀሳብ ተረጎሙለት። አንዱ ግን ሃይማኖቱ የጸና ምግባሩ የቀና ልጁ ከዘሮንቶስ ይወለዳል አለ። ግን ይህን ያለ የበለዓምን አህያ ካናገራት ከመንፈስ ቅዱስ ተሰጥቶት ነው እንጂ ከልቡ አንቅቶ አይደለም። እርሱ ራሱ በለዓም ከያዕቆብ ኮከብ ይወጣል ከእስራኤልም ኃጢአትን ያርቃል ብሏል። ቀያፋንም ሕዝብ ሁሉ ከሚጠፋ አንድ ሰው ብንገድል ይሻላል ብሎ እንዲናገር ያደረገው መንፈስ ቅዱስ ነው። ንጉሡም ይህን የሕልሙን ትርጓሜ በሰማ ጊዜ አደነቀ፣ በልቡም አሳደረው። ይህ ሰማዕት ሥላሴን በማመን ብርሃን የፋርስን ሀገር ያደመቃት የእውነት ፀሐይ ነው። ከዚህ በኋላ ዘሮንቶስ ደስያ ከምትባል ሀገር ምሽት አገባ። ስሟም ቴዎብስቲያ ይባል ነበር። እሷም የተቀደሰች የተመረጠች እግዚአብሔር ማኅፀኗን የባረከላት ነበረች። ብሩሃን በዓለም ሁሉ ለደረሰው ኮከብ ማደሪያ ይሆን ዘንድ ዞሮንቶስም ካገባት በኋላ ሁለት ሴቶች ልጆች ወለደችለት። የአንዲቷ ስም ማርታ የሁለተኛዋ ስም ደሲያ ይባል ነበረ። ከዚህ በኋላ ይህም ብሩህ ኮከብ ተጋዳይ ወለደችው። መልኩ የሚያምር ቁመቱ አርዘ ሊባኖስ የሚመስል ፊቱ የእግዚአብሔር መልአክ የሚመስል ነው። ስሙንም ጊዮርጊስ አሉት። ትርጓሜውም የሃይማኖት ገበሬ ማለት ነው። እርሱም ብዙ ትሩፋት ሰራ፣ ለሰውነቱም አልራራም። አይነቱ ብዙ በሆነ ስቃይ ሰጠው እንጂ ብዙ ጊዜ ሞተ። ስለ አንተ ሁልጊዜ ገድሏል ተብሎ እንደተጻፈ። የታመንክ ዞሮንቶስ የከበርሽ ቴዎብስታ ሀብታችሁ ምን ያምር! እንደ ሕፃን ይስሐቅ ከብዙ ልጆች የሚበልጥ ልጅ ወልዳችኋልና። ይስሐቅ አንድ ቀን ብቻ በሕሊና ተሰዋ፣ በሩሩ አባት እጅ በሰይፍ ተመዘዘበት። ብፁዕ ጊዮርጊስም በገቢር ተሰዋ፣ በማይራሩ ሰዎች እጅ 7 ዓመት ሰይፍ ተመዘዘበት። የከበርክ ዞሮንቶስ የከበርሽ ቴዎብስታ ክብር ይገባችኋል። በአሸናፊ በእግዚአብሔር ፊት ያደረገውን የተወደደ መስዋዕት አፍርታችኋልና። ዞሮንቶስ ቴዎብስታ ሆይ ክብር ይገባችኋል። ከሰባው ነገስታት ፊት ግርማ የተነሳ የማይሸበር የማይደነግጥ ልጅ አግኝታችኋልና። ይህ ሰማዕት ከእናንተ ባይወለድ ኖሮ የክርስቲያንን ወገኖች በመከራቸው ጊዜ ጥቂት ሳይዘገይ ፈጥኖ ማን በረዳቸው ነበር? ፈጥኖ የሚረዳ ነውና። የቅዱስ ባይወለድ ኖሮ ሐዘንተኞችን ማን በረዳቸው ነበር? የቅዱስ ባይወለድ ኖሮ ነጋዴያንን በባህር በየብስ ካለው አደጋ ማን በጠበቃቸው ነበር? ይህ ሰማዕት ክርስቲያንም አረማዊ ቢሆን ለሚጠራው ከሁሉ ቦታ ፈጥኖ ይደርሳል። ይልቁንም የጊዮርጊስ አምላክ እርዳን እያሉ በጸለዩ ጊዜ ሃይማኖት ያላቸውን ሰዎች ይረዳቸዋል። በመንፈስ ቅዱስ የተመረጠ አለኝታ ነውና ፈጣሪ በመስቀል እንደተሰቀለ ለምን አላስብም እያለ ጨክኖ ጮኸ። የክርስቶስን መከራ መስቀሉን ለተቀበለ ለዚህ ሰማዕት ክብር ይገባዋል። ስለዚህ ማህበረ መላእክት ይከቡታል፣ ወንድማችን ይሉታል። በንጽሕናው በቅድስናው ባልንጀራ ሆኗቸዋልና። የነቢያት ማህበር የሚያደንቁታል፣ የሐዋርያት ማህበር ያከብሩታል፣ የሰማዕታት ማህበር አለቃችን፣ መሪያችን፣ መክበባችን እያሉ ያከብሩታል፣ ይወዱታል። አምላክን የወለደች እመቤታችንም እጅግ ትወደዋለች። ለተጨነቁት እንዲረዳ የታሰሩትን እንዲፈታ ትልከዋለች። ስሉስ ቅዱስ አብ ወልድ መንፈስ ቅዱስ ፈጥነው በሰባት አክሊላት ከለሉት። በቸርነታቸው ያመነች ነፍስ ሁሉ ከሥጋ በተለየች ጊዜ አስቀድማ ለስሉስ ቅዱስ ትስገድ። ከዚህ በኋላ ወሰዷትና ለወዳጃችን ለጊዮርጊስ እጅ ትንሳ ብሎ ከፍ ከፍ አደረጉት። ነገር ግን ይህ ሁሉ የተናገርነው ምስጋናው ከክብሩ ያንሳል፣ ከታላቅ ባህር አንድ ጭልፋ እንደሚቀዳ ይሆነናል። የዚህ ሰማዕት ምስጋናው ክብሩ ብዙ ነውና ጸሎቱ በረከቱ ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ይህችን አዲስ በዓል ያደረገልን በጌታችን በኢየሱስ ክርስቶስ ቸርነት ነው እንጂ ደፍረን ከልባችን ፈጥረን አይደለም። ያንን የረዳትነት ምንም ልታደርጉ አትችሉም ብሎ እርሱ እንደተናገረው በእናቱ አማላጅነት ነው እንጂ ድንቅ ስራ በሚሰራው በቅዱስ ጊዮርጊስ ረድኤት ነው እንጂ። የሚያዝያ 1 ቀን ስቃይ ባጸኑበት ጊዜ 21 ዓመት ከ3 ወር ሆነው ሲል የገድሉ መጽሐፍ የተናገረው አይተን በዚህ ፍለጋ ወደ ልደቱ ቁጥር ደረስን። ይህንን በዓል ሰራን። ይኸውም ጥር 2 ቀን ነው። የሚያዝያ 1 ቀን ከዚያ በጎደለው አንድ ቀን ትሞላለች። የካቲትና የመጋቢት ወር ሙሉ ይሆናል። እነዚህ ሶስት ወሮች ቅዱስ ጊዮርጊስ ከተወለደ በኋላ የኖረባቸው 21 ዓመታት የተረፉ ናቸው። ቅዱስ ጊዮርጊስን የመረጠው ጌታችን ኢየሱስ ክርስቶስ ከቸር አባቱና ማዊ ከሚሆን ከመንፈስ ቅዱስ ጋር ይክበር ይመስገን፣ ዛሬም ዘወትርም ለዘላለሙ አሜን። የዚህ ሰማዕት በረከት የተሰቀለ የተቀደሰችው ልደቱ ክብረ በሁላችን ላይ ትኑር፣ በክርስቲያንም ላይ ትሁን ለዘላለሙ አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ተአምሪሁ ለቅዱስ ጊዮርጊስ አመ ልዳ በሕንጻ ቤተ ክርስቲያን ወተአምረ ዘገብረ በዐምደ መበለት ባርክ ፍቁራኒከ ኦ ቅዱስ ጊዮርጊስ እግዚእየ ወብዙኃ ጥቀ ወአልቦ ዘይክል ይንገር። ጸሎቱ በረከቱ አማላጅነቱ ለሁላችን ለዘላለም በእውነት ይደረግልና። የልዳው ሰማዕት ቅዱስ ጊዮርጊስ በስሙ በተሰራው ቤተ ክርስቲያንና በመበለቲቱ የቤቱ ምሰሶ ተአምራት አደረገ። አቤቱ ጌታዬ ቅዱስ ጊዮርጊስ ወዳጆችን ባርካቸው። አስቀድሞ ከተደረጉት ተአምራቶች ጥቂቶቹን እንኳን ለመናገር የሚችል የለም፣ እጅግ ብዙ ነውና። አሁንም የቅዱስ ጊዮርጊስ ተአምራቱ እንደ ባህር አሸዋ ተቆጥሮ የማያልቅ ነው። ዳሩ ግን የዚህ ሰማዕት ረድኤቱ በረከቱ ጸሎቱ አማላጅነቱ በሁላችን ላይ አድሮ ይኑር ለዘላለሙ አሜን። የተወደዳችሁ ወንድሞች፣ ቆስጠንጢኖስ የሚባል ንጉሥ በነገሰ ጊዜ ብፁዕ ቅዱስ ጊዮርጊስ ታምሩን ሰምቶ ልዳ በምትባል ሀገር በስሙ ቤተ ክርስቲያን ያንጹ ዘንድ አዘዘ። ብዙ ገንዘብ ሰጥቶ ከመኳንንቶቹ አንዱን ወደዚያ ሰደደው ላከው። ለቤተ ክርስቲያኑ ሕንጻ በሚያስፈልገው ነገር ሁሉ እንጨት ወይም ድንጋይ ቢሆን ማንም እንዳይከለክለው ደብዳቤ ጽፎ ሰጠው። መስፍኑም ከዚያ ደርሶ ስራውን በፍጥነት ለመጀመር ወደደ። ነገር ግን መስፍኑ ተገኝቶ ሳለ ቅዱስ ጊዮርጊስ በድንጋይ ጠራቢዎች የአናጺዎች አለቃ ተመስሎ የሕንፃ መሳሪያዎችን ይዞ ሌሊት በሕልሙ ተገለጸለትና በበጎ አነጋገር ቤተ ክርስቲያን ለማነጽ ብትፈልግ እኔ እረዳሃለሁ፣ እኔ በቤተ ክርስቲያን ስራ እጅግ እውቀት አለኝና አለው። መስፍኑም እርግጥ ለመስራት እፈልጋለሁ፣ መሰረቱንም ለማቆም እወዳለሁ አለው። ቅዱስ ጊዮርጊስም ተነስ፣ እኔ ለቤተ ክርስቲያን አስፈላጊ የሆነውን ቦታ አሳይሃለሁ። እጁንም ይዞ እስከ መልካሚቱ ምድር እስከሚደርስ ድረስ መራውና መከንዳትና መለካት ጀመረ። መስፍኑም ጠቀሰውና እንግዲህ ከዚህ ላይ መሰረት ትጥላለህ፣ ይህ ለቅኔ ማለት ይህ ለቅድስት፣ ይህ ደግሞ ለመቅደስ፣ ይህም ለአምደ ወርቅ ይሆናል አለው። ሌላውን የሚያስፈልገውን ሁሉ አሳይቶት ከሱ ተሰወረ። ያም መስፍን በነቃ ጊዜ ፈጽሞ ደነገጠ። በሌሊት እንደተነገረው ምድሪቱን ያይ ዘንድ ሄደ። መሬቷም ተመትራና ተለክታ የቤተ ክርስቲያኑ ፕላን ተሰርቶ አገኘና በሀሳቡ ጸና፣ በልቡም እጅግ ተደሰተ። ቅዱስ ጊዮርጊስ ስለ ቤቱ ሕንጻ እጅግ እንዳሰበበት ተረድቷልና በመሬት ላይም ወድቆ ለእግዚአብሔር ሰገደ። ቅዱስ ጊዮርጊስንም በጸጋ አመሰገነው። ለመንግስቱም የተዘጋጀ ያደርገው ዘንድ እርዳታውን ከእሱ እንዳያርቅበት ወደ እግዚአብሔር ማለደ። መስፍኑም የሆነውን ሁሉ ጽፎ ወደ ንጉሱ ላከ። ሃይማኖቱ ጸናነት ፈጽሞም እያደነቀ በፍጹም ትጋት የሕንፃውን ስራ በጀመረ ጊዜ ድንጋይ ጠራቢዎችና የእንጨት አናጺዎች ለመፈለግ ወደ ቆጵሮስ ሄዱ። ወደ ቄጵሮስ ሄደ። በዚያም ባለች ደሴት ላይ ሃይማኖቷ የጸና የቅዱስ ጊዮርጊስን የምትወድ አንዲት ሴት ነበረች። በችግሯና በሐዘኗ ስለሚገለጽላት መታሰቢያን ለማድረግና በዓላቶቹም ለማክበር ትተጋ ነበረ። ከእሱ መታሰቢያ በስተቀር ሌላ ነገር በአፏ አትናገርም። ለችግረኞችና ለነዳያኖች ማዕድን በምታዘጋጅበት ጊዜ ሁሉ በእሱ ስም ነበር የምታዘጋጀው። ለቤተ ክርስቲያኑም ስራ የተዘጋጁትን የንጉሡን አምዶች ተመልክታ እሷን በሚስጥር ልክ በዚህ መጠን ቁመቱ፣ ወርዱ፣ መልኩ፣ ስፋቱ አንድ የሆነ መልከ መልካሞች ሁለት አዕማዶች አሰርታ እስከ ባህሩ ዳርቻ ድረስ ይዛ ወርዳ መስፍኑን ጌታዬ እኔ ምስኪን ድሃ ነኝ፣ ነገር ግን ለቅዱስ ጊዮርጊስ ይህን ብፅዕት ስለት አድርጌያለሁና ፈቃድ ሆኖ ትቀበለኝ ዘንድ ማልድሃለሁ አለችው። መስፍኑም በዘለፋና በተግሳጽ ሴትዮ ሆይ የንጉሱን ገንዘብ ከሌላ ሰው ጋር እንዴት አድርገው ይቀላቅሉታል? ይህስ አይቻለኝም አላት። ሴቲቱም እያለቀሰች ሄዳ አዕማዶቹ አጠገብ ተቀምጣ ዛሬ እንዴት አፈርኩ፣ ተስፋዬንም ቆረጥኩ፣ የተመኘሁትንም ለማግኘት ተሳነኝ። ዛሬ ቅዱስ ጊዮርጊስ ረድኤት ከኔ ራቀ። ዛሬ እንደናቅኸኝ ተረዳሁ፣ ለመርዳትም እንዳልፈለግህ አወቅሁ። ስለምን የመበለቲቱን ሁለት መሐለቅ የተቀበለውን ፈጣሪን አልተመሰልከውም? ስለ ሐዘኔ ለምን አትራራም? ስለ ችግሬስ ለምን አታዝንም? አቤቱ ያቀረብኩትን ብፅዕት በመቀበል ሃይማኖቴ በአንተ ረዳትነት ይጸና ዘንድ ስለ ዕድሜም ለምን ይቅርታ አታደርግም? ስለምን ቸል አልከኝ? ስለምንስ ናቅኸኝ? በማለት በሃይማኖቷ ጸንታ ጸለየች። በዛችም ሌሊት እና አዕማዶች በቅዱስ ጊዮርጊስ ኃይል ሄደው ከባሕሩ ዳርቻ ደረሱ። መስፍኑም ባህሩን ተሻግሮ የብስ ረግጦ ኢዮጴ በደረሰ ጊዜ እነዛን የመበለት አዕማዶች የቅዱስ ጊዮርጊስ ምልክት በላያቸው ተጽፎ አገኛቸውና አቤቱ የእግዚአብሔር ቅዱስ ሆይ ለትእዛዝህ ተገዢ ነኝ በማለት ተንበርክኮ ሰገደ። ከዚያም እንዳዘዘው በአስፈላጊው ቦታ አዕማዶቹን አቆማቸውና የቤተ ክርስቲያኑን ስራ ተሰርቶ ተፈጸመ። ስጋውንም ወስደው ከመበለቲቱ አምዶች በታች አክብረው አኖሩት። እግዚአብሔርም በዚያ ድንቅ ድንቅ ተአምራት አደረገ። በዚያም ምህላ ያደረገ ሁሉ ፈውስን ያገኛል። ከደዌ ወገን ማናቸውም አጋንንትም ቢሆን የሚጥል በሽታም ቢሆን በዚች ቤተ ክርስቲያን የክብር ብዛት ይፈወሳሉ። ከምስራቅና ከምዕራብ ከሰሜንና ከደቡብ ብዙ ሰዎች ወደ እሷ ይመጣሉ። በባህርም በየብስም በሚደርስ ችግር የተነሳ ሁሉም የለመነውን ያገኛል። ነቢዩ ዳዊት እግዚአብሔር በቅዱሳኖቹ ላይ አድሮ የሚሰራውን ስራ ድንቅ ነው ብሎ ለተናገረ ስፍር ቁጥር የሌለውን ፈውስ ተአምር እግዚአብሔር በዚያ ይገልጻል። እንግዲህ በቅርቦቹም በሩቆቹም የጥምቀት ልጆች ላይ የእግዚአብሔር በረከት አድሮ ይኖር ዘንድ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንማልደው። ረድኤቱ ከመብረቅ ይልቅ የሚያበራ ከሰይፍም ስለት የሳለ ከተመረጠ ድንቅ የሚሆን የሰማዕቱ ቅዱስ ጊዮርጊስ ጋር የርስተ መንግሥተ ሰማያት እድል ፈንታቸው የሆኑ ዘንድ በሕይወት ላሉት ለሞቱትም ወገኖቻችን እንማልድ። በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን ሙሉ ጸሎት ይጠብቀን ለዘላለሙ አሜን። በንጉሱ በቆስጠንጢኖስ ትእዛዝ ቤተ ክርስቲያንን ለሚያንጽ መስፍን በድንጋይ ጠራቢ ወይም በአናጺ ተመስለህ በሕልም የተገለጽክለት የእግዚአብሔር የመለኮቱ ጸዳል ምስክር የሆንክ ጊዮርጊስ ሆይ ለክብርህ የሚገባውን ሁሉ አሳየን፣ ግለጽልን። በምታደርገው ታምራት ኃይል እጅግ እወድሃለሁና። ክብርና ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ቅዱስ ጊዮርጊስ ረድኤትና በረከት አይለየን፣ አሜን። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ ከዕለት እኪት ከዘመነ መንሱት ይሰውረን፣ መጨረሻችንን ያሳምርልን። ቆርቦ ከመፍታት አምኖ ከመካድ ተቀድሶ ከመርከስ ሁላችንን ይጠብቀን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ክቡር ይቆየን። ክቡር ይቆየን።